በቤት ውስጥ ያለኝ ተሳትፎ ያው እንግዲህ አልጋ መስበር ነው።
በፊት አልስምም፣ አሁን ግን ስመዋለሁ።
እሷ ግን በጣም አንበጣ ነው። ያው እሷ surprise ያደረገችኝ እሷ ነች እና ያው መንታ ልጆች በማርገዟ surprise አድርጋኛለች።
በራሱ ሆኖ ስለሚኖር እወደዋለሁ። በቃ ይሄ ባህሪው ያስደስተኛል።
ክልላችን ላይ ራሱ መንታ ልጅ የወለደ ስለሌለ በዛ ላይ በዚህ ቅጥነቴ መንታ ማስወለድ ያው ለእኔ ክብር ቢሆንም ያው ተባራን አባራን ማዘርየዋ እኔ ተቀብዬ ያው ከእኔ ጋር መኖር ጀመርን።
ደስ ይላል፣ ግራም ያጋባል። ብቻ ግን ብዙም ደስ እውነተኛ ስሜት የለውም።
እቀናለሁ በጣም ነበሩኝ። በዛ በዛ ነው የማስፈራ። እሷም ይቺን ስለምፈራ በቃ አጥብቃ ሙጭጭ ብላ ነው ያዘች።
እኔ ውዬ ማደር አልችልም ተጣልቼ።
ፍቅሬን የምገልጽላት በዚህ አይነት መንገድ። እሺ ሰላም፣ አቤል እባላለሁ።
ቃል ኪዳን እባላለሁ። ባለትዳሮች ነን።
እና የሁለት ልጆች አባትና እናት ነን። የተዋወቅነው ትምህርት ቤት ውስጥ ነው። ትውውቃችን ትምህርት ቤት ላይ ነው የሚጀምረው።
ስንተዋወቅ ብዙ ደስ የሚሉም አይሉም አይነት ነገሮች ነበሩ። ያው ሲጀመር ብዙም ቁም ነገር አልነበረም፣ ግን ያው እየቆየ ነው ወደ ቁም ነገር ሄደው። ብቻ ግን ብዙ ነገር አለው፣ ደስ የሚልም ደስ የማይልም ነገር ቢኖርም ያው ለዚህ በቅተናል።
ደስ የማይለውና ደስ የሚለውን ነገር ደግሞ ብታብራሪ ደስ ይለኛል። እኔ በነገራችን ላይ እኔ ሁለት ትምህርት ቤት ነበር የምማረው፣ ኮሌጅ እና ሙያ ማሰልጠኛ ነበረ። እና ሙያ ማሰልጠኛ በትርፍ ሰዓት የምገባው ትምህርት ነበር እና የሆነ ግንኙነት ነበረኝ፣ ሌላ ግንኙነት ነበረኝ። እንደ አጋጣሚ ይቺን የመሰለች ቆንጅዬ ልጅ አይቼ በቃ ትምህርቱንም ሁለተኛውን ትምህርት መርሳት ጀመርኩ፣ እሷ ጋር መዋል ጀመርኩ ማለት ነው። እና እሷም የሆነ ከኔ ፎንቃ የአይን ፎንቃ ገብቶላት በደንብ ታይኝ ስለነበረ ያው ቀርቤ አናግሬያት ያው አልተግደረደረችም። እሺ ነበር ያለች። እንደዛ ነው ያልሽ?
አዎ።
አዎ ሳይሆን አንቺም አብራሪው በእኔ ያየሽውን ፈተና ብታብራሪው ደስ
ከጓደኛው ጋር ነበርና አጋጣሚ ጠዋት ነው ወደ class እየገባን እና ስልክ አስደውይኝ ብሎኝ ነው ጓደኛው። እና በዛ ሁኔታ ደግሞ የደወልኩት እሱ ስልክ ላይ ነበር፣ ማለት ስልክ ለመቀበል ነው። ግን ያው በኋላ ላይ ማታ በ text አወራን ሳላውቀው ማለት ነው። ከዛ በማግስቱ አየሁት።
እቺን ነገር ደግሞ አስታወሽኝ። ግቢ ውስጥ በጣም ቆንጅዬ ምናምን እየተባለ ይወራ ስለነበረ ዝም ብዬ ከጀለስ ጋር አብረን ሄደን ዝም ብለህ missed call አድርግ በላትና ወደ እኔ ስልክ አድርግ ብዬው ነበረ። እና እዛው ቆሜ ሶስታችን አንድ ላይ ቆመን እሷ ምንም አላወቀችም። የእውነት missed call ሊደረግ መስሏት ወደ እኔ ነው። እኔ ደግሞ ስልኬን silent አድርጌ ነበር እዛው እንዳይጠራብኝ። በቃ እሷ ደወለ፣ በስልኳ ተደወለ፣ ጀለሴ ደወለ፣ እዛው save አረኩት። ማታ text ምናምን ይመቸኛል፣ ያው በ text ጠብ አረኳት። አሰማምጬም ቢሆን ምን ብዬ ያው እንግዲህ ያው
ትውውቃችን የጀመረው እዛ ነው። ከዛ በፊት በአይን አላውቀውም። ከሱ ይልቅ ወንድሙን ነው የማውቀው። እና ከዛ ግን ያው ከወንድሙ ጋር እንግባባ ነበር፣ ማለት ሰላም ሰላም እንባባል ነበር። ከዛ እንግዲህ ከስልኩ በኋላ ነው በደንብ ራሱ ያየሁት። እዛ ግቢ ሁሉ ተማሪ እንደሆነ አላውቅም። ግቢ ውስጥ ብዙ ጊዜ አይቼው ስለማላውቅ ማለት ነው። ከዛ በኋላ ግን አወራን በቃ።
ካወራን በኋላ የሆነ ነገርማ አለ፣ ቅድሚያ የምመችሽ ነበር ማለት ነው። እዚህ ጋር እየዋሸሽ ነው ማለት ነው።
በአንድ ጥያቄ አይደለም ማለት
ግልጽ ብታረጊው አሪፍ ነው።
ማለት ከሌላ ሰው ጋር ሆኖ ነበር እሱ እኔ ላይ text ምናምን ሲል ስንላላክ የነበረው። እኔ ደግሞ ያን ነገር አላውቅም ነበር። ከዛ ከጀመርን በኋላ ነው እንግዲህ ልጅቷንም ያወኳት። ከዛ ዛቻ አለ፣ ማስፈራሪያ አለ። እሱን እሱን በማለት በቃ ገባሁበት። ማለት ከዛኛው ወገን የሚመጣብኝ የተለየ ነገር ስለነበረ እሱ ደግሞ ከዛ ይልቅ ወደ እኔ አይነት ነገር ስለነበረው እንግዲህ እንደ ቀልድ ጀመር ነው እና እሱ ደግሞ ሌላውን ግንኙነት ትቶ ወደ እኔ መጣ ማለት ነው። ያም ብዙ የቆየ ግንኙነት አልነበረም ማለት ወዲያው አይነት የተጀመረ ግንኙነት ስለነበረ የዛም ለመተው ብዙም አልከበደውም። በቃ
ከዛች ጋር የነበረኝ ግንኙነት ከዛች ልጅ ጋር የሆነ ጥያቄው የመጣው በጀለስ በኩል ነው። የሆነ ጀለሴ እንደዚህ በቃ ትወዳለች ልነግርህ ፈልጋ አስተዋውቀኝ እያለች ነው ምናምን ሲለኝ እኔ ዝም ብዬ እንደ አጋጣሚ መንገድ ላይ አግኝቻት ራሴ እተዋወቃታለሁ ብዬ ባላወቀ ነይ ምናምን ብያት ተዋውቂያት ምናምን በዛው ነበር እንትን ያለው። እና ከተዋወቅኳት በኋላ መጀመሪያ ትፈልግ የነበረችው ልጅ መኩራት ምናምን ትጀምራለች። እና በዛ መሀል እሷን እንደ አጋጣሚ እና ከእሷ ጋር ጀምረን ግቢ ውስጥ ቁጭ ስንል ምናምን ታይን ነበር ያችኛዋ እና በጣም ትናደድ ነበር። የሆነ ድብድብም የሆነ ሳይጀምሩ አይቀሩም እንጃ እሱን ግን የጀመሩ ይመስለኛል። ከራሷ አፍ እንሰማዋለን። ግን በዛ በዛ ያቺ እየኮራች ስትመጣ ወደ እሷ ሆንኩኝ። ከእሷ ጋር ቃል ተገባብተን ፍቅራችንን ጀመርን። ያችን ወዲያው ነው የተውኩት። ድብድቡን ደግሞ ብታስታውሽኝ ደስ ይለኛል። እዚህ ጋር ግልጽ ብታደርጊልኝ።
ማለት እኔ እንጃ መደባደብ አይባልም። ማለት እኔ ከሰው ጋር ስጀምር የምደባደብ አይነት ሰው አይደለሁም። ግን ቢሆንም እኔ እንግዲህ እነሱም እንዳወሩ አላውቅም። በመሀል ነው መታ ተይልኝ ተውልኝ አይነት ነገር የተገባባ ነው ማለት ነው። እንግዲህ በመሀል እኔም ጓደኞች አሉኝ እሷም ጓደኞች አሏት። ከዛ በቃ ሄደችው ወደ ዛቻ ነው፣ ቀጥታ ዛቻ ነው። እንዲህ አደርግሻለሁ ምናምን ምናምን በሚል ነበር በቃ።
የጦር ሜዳ ልታረጉት ትምህርት ቤት የ group ጸብ ካረጋችሁት።
ከዛ ግን ራሱም እንግዲህ ምናልባት ወይ በደንብ አይፈልግም ይሆናል ምናምን በዛ ሁኔታ ወዲያው አቆመው። በቃ አልፈልግም ብሎ አቆሞ ወደ እኔ መጣ ማለት ነው። እና በመሀል ነው የመጣችው እና የሆነ የተጀመረ ነገርም አለ ብዬም አላሰብኩም ሲጀመር። ከዛ ግን የሆነ ሰዓት ላይ ነው በቃ ቀጥታ የሚሉ የነበረው ፊቷን ምናምን በቃ እንደዚህ አይነት ነገር ነው ሲሉ የነበረው ማበላሸት ምናምን አይነት ነገር ነው። እንግዲህ እኔ ደግሞ ለጸብ ወደኋላ አይደለም ማለት ሰው ነገር ፈርቼ ወደኋላ የምል አይነት ሰው አልነበርኩም። ማለት እኔ እንጃ በጣም ነው የደበረኝ ሌላ ግንኙነት ውስጥ እያለ እኔ መግባቴ። እና በመሀል ደግሞ በዛ ሰሞን እንግዲህ ግንኙነቱ እንዳለም እንዳቅ የተፈለገው ክፍተት ነበር ከኔ እና እሱ እንደጀመርን አካባቢ እኔ ወደ ክፍለ ሀገር ለለቅሶ ሄድኩኝ ማለት ነው። እንግዲህ ያችን ክፍተት ተጠቅሞበታል ብዬ አስባለሁ። ማለት መወራረድ አይነት ነገር ውስጥ አልነበርኩም። እልህ ነው እንጂ አሸንፋለሁ እሸነፋለሁ አይነት ነገር አልነበርኩም። ግን በራሴ ይሄዳል ብዬ ደግሞ አላስብም ነበር ወደ እሷ። የእውነት ወደ እኔ ከመጣ በኋላ ይሄዳል ብዬ አላሰብኩም። በራሴ እርግጠኛ ነኝ። በቃ ማለት እሱ ሰውን የሚገፋ አይነት ባህሪ አልነበረኝም። ባጭሩ ከኔ ያጣዋል ብዬ የማስበው ነገርም አልነበረም። ቢያንስ ባጭሩ በዛ ለትንሽ ጊዜም ቢሆን ለፍቅር ለሱ ማንስበት ወይም የምጎልበት ነገር አለ ብዬ አላስብም ነበር እኔ ጋር ማለት ነው። እንግዲህ ያ ነገርም እውነት ሆኖ እኔ ጋር ቀርቷል።
ጥያቄ ሳቀርብላት ያው ጓደኞቼም ነበሩ። ያው ሲጀመር እኔም አልፈራም ነበር። መጀንጀን ላይ ፍራቻ የለኝም ነበር እና በደንብ ስለማሰማመጣቸው አቅ ነበረ እና እምቢ የሚለኝም ሰው የለም ነበር እና ምንም አልፈራሁም ለማናገር። መጀመሪያ በ text አወሯት። ሁሌም እኔ ሳወራ መጀመሪያ በስልክ በ text ምናምን አውርቼ ነው ካሳመንኩ በኋላ ከዛ ነው የምገናኘው እና እሷ አምና ከመጣች ያው ፈልጋለች ማለት ነው። በዛ በዛ ነው ያቀረብኩላት እና church ሄደን ምናምን ቃል ተገባብተን ምናምን በዛ ነው እንትን ያለው።
እሺ፣ በጣም ስዘንጥና ወይ የምሄድበት ትልቅ ነገር ሲኖረኝ የማረገው ልብስ ምንድን ነው?
ሱሪ ታረጊያለሽ፣ የዋለውን እንዲያብጥ የዋለውን ለማሳበጥ ሱሪ ታረጊያለሽ። ከላይ ቲሸርቶች ምናምን እንደዚህ እንዳረግሽው ማለት ነው። ጫማ ዛሬ እንኳ ያው ቀየር አድርገሻል እንጂ ያው ቋቋ ጫማ ነው ምናምን የሚባሉትን ነገሮች ነው የምታደርገው። እና ከንፈርሽን ያው እንደተለመደ chapstick ምናምን አሰባብዳ ያው ፍሪዝ ተሰርታ ምናምን ነው ፏ አለች ከተባለ እንደዛ ነው እሱ። እና ደግሞ ያምርባታል። በቃ ሼማ ሲያስገኝ።
እኔ ሲጀመር ከሱሪ በጣም አጭር ቀሚስ ነው በጣም የምወደው መልበስ በጣም የምወደው ማለት ነው። እና እሱም ያውቃል።
እኔ ግን ሱሪ እንደሆነ ነበር የማውቀው።
እሱም እንድለብስ የሚፈልገው ደግሞ አጭር ቀሚስ ነው።
አጭር ቀሚስም ቢሆን ያው ጠበቅ ያለ ነው።
ምንም ይሁን እሱ የሚፈልገው እሱን ነው። በቃ በጣም ነው የሚወደው አጭር ቀሚስ በጣም ማለት ነው።
ቀሚሱን ሳይሆን የሚያወጣውን ነገር እወደዋለሁ። በቤት ውስጥ ያለኝ ተሳትፎ ያው እንግዲህ አልጋ መስበር ነው። ምንም አይነት ተሳትፎ የለኝም። አልጋና ሶፋ እያቀያየርኩ ያው እሰብራለሁ እንጂ ቁጭ ብዬ ነው የምውለው። ያው ከስራ ውጪ ብዙ ጊዜ ስራ ስለምውል ትርፍ ጊዜን እንዳልኳችሁ እንደዛ ነው። ምንም አይነት ተሳትፎ የለኝም። አለኝ አለው የምትይ ከሆነ?
የለውም፣ ምንም ነገር አይሰራም። እንኳን አይደለም አዲስ ነገር የተሰራ ራሱ አቅርቦ መብላት አይችልም።
ምግብ ላይ ያለሽ አቋም እንዴት ነው? በጣም በላተኛ ነች። እሷ በላተኛ ነች። እኔ እንኳን ምግብ ላይ ይሄን ያህል፣ እሷ ግን በጣም አንበጣ ነው።
ምግብ አይበላም። የእውነት ስለሚያመው ምንም ነገር አይበላም። በቃ አይበላም ቢባል ይቻላል። በአጠቃላይ
እንጀራ ነገር ምናምን ብዙም አልበላም። ያው ዳቦ ነው፣ ዳቦ እወዳለሁ። ዳቦ፣ ሁለቱም ዳቦ ነች። ገንዘብ የምታባክነው እሷ ነች። እኔ እንኳ ከሙዴ ፈልቀቅ ነው የምባለው። እኔ ገንዘብ አላባክንም። ሲጀመር የማጠፋበትም ምክንያት የለም። አንዳንዴ እሁድ እሁድ ምናምን ከጀለሶች ጋር ፈታ ስንል PlayStation ምናምን ነገር ነው እንጂ የመጠጥ ምናምን ራሱ እንደዚህ ሱስ የለብኝም። ያው መጠጥም አንድ ጠጥቼ ስለምሰክር ብዙ ወጪ አልወጣም። በዛ በዛ ምክንያት አውዳሚዋ እሷ ነች። በጣም ገንዘብ ታወድማለች አይገልጽም። ያው እሷ surprise ያደረገችኝ እሷ ነች እና ያው መንታ ልጆች በማርገዟ surprise አድርጋኛለች። እኔ አንድ ነው ብዬ አምኜ ሁለት ሆኖብኝ አሳብዳኝ ነበረ። ያው ምን አይነት ልጆች
እውነት ለመናገር ግን አስተሳሰቡም በዛ ሰዓት አሁኑን አላውቅም፣ ግን በዛ ሰዓት ሴት ልጅ ካልወለደች አትታመንም ብሎ ነበር የሚያስበው ብዙ ጊዜ ማለት ነው።
Correct።
ስለዚህ እና ድንገት ያ ነገርም ሲመጣ ማለት ለሌላ ሌላ ነገር ለመወሰን ምናምን አላስብም። በቃ የመጣውን አምነን የተቀበልነው እንጂ አስተሳሰቡ ራሱ ሴት ልጅ የምትታመነው ስትወልድ ነው ብሎ ያስብ ነበር ማለት ነው።
እንደዛ ነው የማስበው። ብዙ ጊዜ ሳይም በሰውም ምናምን ያልወለዱ ሴቶች አርፎ የመቀመጥ ባህሪያቸው በጣም የወረደ ስለሆነ ዛሬ አንዱ ጋር ነገ አንዱ ጋር ስለሚሆኑ አስወልዶ አረጋግጦ መቀመጥ ይሻላል ብዬ እንደዛ አስቤ ነው መንታ ያስወለድኳት።
ሲጀመር አልነበረም መንታ ሲሆን እንደሆነ ሳቅ አልነበረም አጠገቤ። ማለት እኔ ከአክስቶቼ ነበሩ፣ ከእነሱ ጋር ነው የሄድኩት እና ከዛ እኛም የሄድነውም ለቁም ነገር ለምርመራ አይደለም። የሆነች ማለት ችግር ነገር ነበረ እኔ ጋ፣ እንግዲህ ለዛ ምርመራ ለማድረግ ነው የሄድኩት ማለት ነው። እና አጋጣሚ ነው ስንሄድ እሱ ቤት ነበር። ከዛ ደወልኩና ነገርኩት። ለእኔ በጣም ነው ያስደነገጠኝ የእውነት ማለት ነው። ማለት አንድ አንድ ነው ብዬ ተቀብዬ ድጋሚ ሁለት የራሴም በዛ ሰዓት ወልዶ ለማሳደግ ዝግጁ ነኝ ብዬ አላስብም ነበር። እውነት ለመናገር የሆነ ፍርሃቱ መጥቷል ከሆነ በኋላ፣ መጀመሪያ ላይ ነው እንጂ ዝም ብዬ አምኜ የተቀበልኩት። የሆነ ሰዓት ላይ ግን የወደፊቱን እያሰብኩ ፈራ ነበር በጣም፣ በሱም በኩል በእኔም በኩል። በዛ ሰዓት እሱ class ም አልጨረሰም ነበር ማለት ነው እኔ እርግዝና በመጣ ሰዓት እና ወጥቶ ስራ አግኝቶ ምናምን የሚለው ነገር በጣም ጭንቀት ስለነበረ የባስ ደግሞ መንታ መሆኑን ያወቅነው ራሱ 7 ወር ወደ 8 ልገባ አካባቢ ማለት ነው። 7 ወር ድረስ አላወቅም። እና ደውዬ ስነግረው ማመን ራሱ አልቻለም። እኔም አላመንኩም እሱም አላመንም። ብቻ ግን አስደነግጥ ነበር በእኔ በኩል።
በጣም እኔ በጣም ነበር የደነገጥኩት። ያው ክልላችን ላይ ራሱ መንታ ልጅ የወለደ ስለሌለ በዛ ላይ በዚህ ቅጥነቴ መንታ ማስወለድ ያው ለእኔ ክብር ቢሆንም ያው ደንግጫለሁ። ያው ማንም እንደሚደነግጠው አይደለም፣ ሁለት አንድ ልጅ ያስደነግጣል። ያው አንድ ልጅ ቢሆን 1 ሊትር ወተት ነው፣ ሁለት ልጅ 2 ሊትር ወተት እንደዛ በቃ የሚወጣውን ነገር ሳስበው የሌለ በማመኔ ራሱ የምታደንቀኝ ይመስለኛል። ወንድ ልጅ አንድ በማያምንበት ሰዓት ሁለት ያመንኩኝ የመጀመሪያ።
በእናቴ በኩል ምናምን የነበረው በጣም ከባድ ነበር። እሱ በዛ ሰዓት አዋዋሉ ምናምን ጥሩ አልነበረም። ባጭሩ እሱ የሚውልበት ቦታ በሰፈር እንግዲህ ከሰፈሩ ሊሆን ይችላል አላውቅም። ብቻ ግን እዛ ሰፈር ብዙ ጊዜ እንደ ሱሰኞች ምናምን ይበዛሉ እና ከእነሱ ጋር ውሎ ጓደኝነቱ ምናምን ከእነሱ ጋር ነበር እና እሱም በቁም ነገር ኖሮት ወደ ትዳር ይገባል ያኖራታል የሚል አይነት ነገርም አልነበረም። በቃ እኔ ደግሞ እሱን ከእሱ ጋር በነበርኩበት ሰዓት ከዛ ህይወት አውጥቼዋለሁ። ሱሰኛ አልነበረም፣ ግን እዛ ጋር ሱስ ባይጠቀምም ከእነሱ ጋር የመቀመጥ ደግሞ ሌላ ሱስ አለበት። ለእሱ የማይታወቀው ለእኔ የሚታወቀኝ ማለት ነው። ስለዚህ ያንን ነገር ማስቆም በራሱ በጣም ከባድ ነበር፣ በጣም ማለት ነው። ሙሉ ጊዜ ነው የምሰጠው። በቃ ጠዋት ከተገናኘን እስከ ማታ አብሬው እኔ ከሄድኩኝ እሱ ወደዛ ነው የሚሄደው አውቃለሁ። ስለዚህ እሱ ወደዛ እንዳይሄድ ግዴታ ጊዜ ለእሱ መስጠት ነበረብኝ። እነሱ ጋር በመዋል ብቻ class ሁሉ miss ያደረገበት ጊዜ ስለነበር ማለት ነው። ስለዚህ ያን class ጨርሶ ወደ ራሱ ወደ ትክክለኛ ማንነቱ እንዲመጣ ለማድረግ እኔ ደግሞ የራሴን ጊዜ አጥፍቼዋለሁ። በቃ እሱ ላይ ገድዬዋለሁ። የራሴን ነገር ትቼ ሙሉ ለሙሉ ወደ እሱ ሄጃለሁ። እሱም ደግሞ በዛ ሁኔታ ተምሮ ተመርቋል። እንግዲህ ያቋረጠውን ነገር ጀምሮ ማለት ነው። ከዛ በኋላ ግን እሷ ያንን ነገር ለምንድን ነው በቃ የምትቃወመው የነበረው? እሱን ለማስተካከል አንቺ እየጠፋሽ ነው አይነት ነገር ነው በቃ። ምክንያቱም በቤት የነበረኝ ነገር ቀንሷል። በቃ ሙሉ ለሙሉ ወደ እሱ ነው ትኩረት። ስለዚህ እሱን ነገር አልተቀበለችም። እርግዝናውንም አምና መቀበል አልቻለችም። እንግዲህ ከዛም በኋላ በእሱ ቤተሰብ አማካኝነት ሽማግሌ ሁሉ ለመላክ በጣም ከባድ ነበር፣ በጣም ማለት ነው። እሷ ጋም አልተላከም፣ እንግዲህ የተላከው አክስቶቼ ጋ ነው ማለት ነው። ይሄ ሁላ ሆነ እንግዲህ ከዛም በቃ የመጨረሻው ነገር ወይ እሱን ምረጪ ወይ ደግሞ እኔን መርጠሽ ወደ ልጆች ውጪ ነው የተሰጠኝ ምርጫ ማለት ነው። ስለዚህ እኔ ደግሞ ማድረግ የነበረብኝ እኖራለሁ፣ ተወልጄ አድጌያለሁ፣ ግን ቀጣይ ህይወቴን የምኖረው ደግሞ ትዳር አጋሬ ነው ብዬ ስለማምን ትቼ ወጣሁ። በቃ በቃኝ ብዬ ወጣሁ ማለት ነው። ስለዚህ ወጥቼ በጣም ከባድ ነበረ። ሰው ቤተሰቦቹ በእርግጥ ጥሩ ሰው ናቸው፣ ግን ይከብዳል ለመኖር ማሰብ በራሱ። እሱ ሱስ ነበር። ብቻ በጣም የሚያስጠላ ጊዜ ነበረ። ከባድ፣ እኔ እንጃ በህይወታችን እኔም እሱም ከባዱ ጊዜያችን ብዬ ማስበው ያ ነው፣ በቃ ያሳለፍነው ማለት ነው። እና የእሱ ቤተሰቦች እንደ መፍትሄ ያመጡት እነሱ ከቤት ወጥቼ ሙሉ ለሙሉ ወደ እነሱ ጋር እንድገባ ነበር የመጣው መፍትሄ ማለት ነው። ከዚህ እሱን ተቀበልኩኝ፣ በቃ እነሱ ጋር ሆንኩኝ እና በጣም እኔ እንጃ ብቸኝነት ይሰማል። የሆነ አብሶ ልጅ ለመውለድ እያሰብክ ምናምን እናትህ አጠገብህ ሳትኖር ስትቀር ትንሽ ይከብዳል። ለእኔ ደግሞ የእሷን ቦታ አክስቶቼና እሱና የእሱ ቤተሰቦች ናቸው የሸፈኑት። Even ወልጄ አንድ ወር ያህል ሆስፒታል እስከምገባ ምናምን ያ ሁሉ እስከሚሆን የወለድኩት በኦፕራሲዮን ነው። ከባድ ጊዜ ነው። እሱ ሁሉ አልፎ አልመጣችም፣ አላየችኝም ነበር እና ከዛ በኋላ ነው የመጣችው። እንግዲህ የሁሉም ፈተና ሳሳልፍ ከሱ ውጭ ማንም አልነበረኝም። በቃ እሱን አምኜ የመጣው፣ እሱን በማመኔ ደግሞ የእሱ ቤተሰቦች እኔን አመኑኝ ማለት ነው። እና ከእሷ በላይ ለእኔ የእሱ ቤተሰቦች ቤተሰቦቼ ናቸው በዚህ ሰዓት። በቃ አንድ ወር ያህል ስተኛ መሬት እየተኙ አባቱ እናቱ እየተመላለሱ ሆስፒታል እየጠየቁ ምናምን፣ ከዛም አልፎ መንታ ልጅ አይደለም ወልዶ መያዝ ቀርቶ ማጥባት ይከብዳል እውነት ማለት ነው። እሱን እሱን ያለፍኩት ያው በእነሱ ቤተሰብ ነው። እና እኔ እንጃ አሁን ላይ ከማንም በላይ ህይወቴ ያለው እነሱ ጋር ነው ማለት ይቻላል። በቃ ለዛም ነው ለእኔ እሱ ትልቅ ቦታ ያለው ሰው ነው ብዬ ማምነው። በብዙ ነገር እሱ እንደዚህ እንደሚታየው ወይ እኔ እንደምገምተው አይነት ሰው አይደለም። እኔ ራሴ ይሄን ያህል ቁም ነገር ይኖረዋል ብዬም አላስብም። ግን ሆስፒታል ሲያደርግልኝ የነበረው ነገር፣ ስታመም የሚያለቅሰው፣ አብሮኝ የሚሆነው፣ የሚሰቃየው ነገር በቃ እኔ እንጃ ለእሱ ያለኝ ቦታ ትልቅ ነው። የእውነትም ትልቅ ነው። በቃ መቼም ማልክደው አይነት ነገር ነው። ከእሱም አልፎ ቤተሰቦቹ ማለት ነው። በዚህ አጋጣሚ በጣም ነው የማመሰግናቸው። አሁን ወልጄም አልተውኝም፣ አሁንም አልተውኝም አሉ። ብቻ ፈጣሪ እድሜ ይስጣቸው ነው የምለው።
ማዘሯ በጣም ኃይለኛ ነበሩ። ግንኙነታችንን ራሱ አይፈልጉም ነበር። ያው ከቄራ ዱርዬ ጋር ምናምን እያሉ በጣም ስቃይ ነበር የሚያበሉኝ። ያው እኔ ጋር ስመጣ ትከለክላት ነበር ብዙ ጊዜ እና የሚያየንም ሰው እንደዚህ ያው ቄራ ከዛ ዱርዬ ጋር ከዱርዬ ጋር ነው የምትውለው ምናምን ልጅሽ ምናምን ይሏታል መሰለኝ።
ሰው ራሱ እሷ ላይ ራሱ ብዙ ጫና ከቤት እስከ መውጣት ምናምን ደርሶባታል። ያው ተባራም አባራም ማዘርየዋ እኔ ተቀብዬው ከኔ ጋር መኖር ጀመርን። ወጥታ ነበር ከቤት እሷ በነገራችን ላይ ያው አሁን ግን ያው ማዘርየዋም ተመልሳ ከኛው ጋር አንድ ላይ ነች። ያው ልጆቹን ስታይ መንታ መሆናቸውን በዛ ላይ አስገርሟታል። ተመልሰው ነው እንግዲህ አንድ ላይ ነች። ተስማምተዋል እነሱ። ልጅ ያፋቅራል የሚባለው ውለዱ እንቅልፍ አትውደዱ እያለ። የልጆቻችን ስም ኪሩቤል እና የአርሴማ።
የወንዱን ያወጣው ወንድም የእሱ ወንድም ነበር ለወንዱ ማክቤል ብሎ ያወጣለት ማለት ነው። እና ከዛ በቃ ማክቤል እንበለው ምናምን እና እንግዲህ በመሀል ትርጉሙን አልፈለኩትም። ከዛ ወደ መጽሐፍ ቅዱስ ቢሆን ይሻላል ብዬ ስወልድም እንግዲህ በፈጣሪ ጥላ ነው የወለድኩት ማለት ነው። ስለዚህ ወደ እሱ ይሻላል ብዬ እኔ ኪሩቤል አልኩት። ሴቷን ደግሞ የእሱ ጓደኛ ነች ያወጣችለት ማለት እንዲህ በፌስቡክ ምናምን የምታውቀው ልጅ ናት። እና አጋጣሚ ደግሞ እኔ ስወልድ የአርሴማ ቀን ነበር ቀኑ ማለት ነው። እና በጣም የሚያስጠላ እንትን ነበር ሲጀመርም ከመውለዴ በፊትም ለአንድ ወር ምናምን ሆስፒታል ነበርኩኝ። እና እሱን ነገር አይቼ ደግሞ በቀኗም ስወልድ በቃ የአርሴማ ስጦታ ናት፣ በአርሴማ የተሰጠችኝ ቀን ስለሆነ በቃ በዛ ቀን በሏት ምናምን አለችው። ስለዚህ እሱ አርሴማ አለ። አርሴማ የሚለውን ትቼ እኔ ከፊት እያን ጨምረን የአርሴማ ልጅ አረግናት ማለት ነው።
ስሙ እኔ የትኛውም ቢሆን እኔ ስም የትኛውም ቢሆን እኔ ምን ብዬ ነበር የወጣሁት? እኔ የአብ ቃልና የአብ ጸጋ የሚል መሰለኝ ሀሳብ ያቀረብኩት እንደዛ ነበር። እነሱ ደግሞ አልተስማሙም። አምባገነን ሆነች እሱ። የተሳሳም ነው እኔ እንጃ ብዙ ጊዜ ስለምንሳሳም የት ጋር እንደተሳሳምን ማስታውሰው አይመስለኝም። ታስታውቂዋለሽ? እኔ አላስታውሰውም። በየሰከንዱ ነው የምንሳሳም። ምንም ታስታውሻለሽ አንቺ?
አዎ ቀኑ ቃል የተገባባንበት church ስንመለስ ማለት ነው።
ቤተክርስቲያን አይሆን እንጂ
ስንመለስ ነው። ከዛ ስንመለስ ስንለያይ ማለት ነው።
የመሳሳሙ ቀን የመጀመሪያው ቀን የተሳሳምንበት ያው እንዳለችው በቃ ከ church
ነው።
ከዛ በፊት ምንም አይነት kiss አድርጋችሁ አታውቁም?
ከዛ በፊት እንኳ አፍር ነበር፣ አፍር ነበር። ከዛ በፊት የእኔ እንደምትሆን ካረጋገጥኩ በኋላ ግን እርግጠኛ ነሽ የዛ ቀን ነው? ከዛ በፊት አልተሳሳምንም? እንዴት አስችሉኝ ብዬ እንዴት አስችሉኝ ሳልስምሽ ብዬ ነበር። ስሜቱ ደግሞ ደስ ይል ነበር የመሳሳሙ ስሜት። ከዛ በኋላ ነው በከንፈሯ የተለከፍኩት።
ደስ ይላል፣ ግራም ያጋባል። ብቻ ግን ብዙም ደስ እውነተኛ ስሜት የለውም ማለት የመጀመሪያው ማለት ደስተኛ ነኝም አልልም አይደለሁምም አልልም። በቃ ከሁለቱ መሀል ላይ ሆኜ ነው የሄድኩት ተወዛግቤ ማለት ነው።
ኧረ እባክህ። እኔ ግን ስሜት ስሜት ነው ብዬ ነው የማስበው። በማስቲሽ ሁሉ ቢያጣብቁ ከንፈሬ ላለመላቀቅ ማለት ነው። ደስ ይለኝ ነበር፣ ግን ያው ደስ ይላል።
የሁለተኛው ጊዜም ግራ ያጋባልና የሶስተኛው ጊዜ ቢያንስ አንድ ኧረ ብዙ አልቆየንም፣ 2 ደቂቃ ምናምን ቢሆን ነው።
ሀትሪክ ስሰራ ነው ማለት ነው የተመቸሽ። ከሀትሪኩ በኋላ ኧረ እሷ ራሱ ትበላኛለች። እሷም በጣም ትችላለች።
በፊት አልስመም፣ አሁን ግን ስመዋለሁ።
አሁን ወዳ ሲሆን በግዱ እየጣፈጠ ሄደ መሰለኝ እና ቅናተኛ አይ፣ ቅናተኛማ እኔ ነኝ።
እሱ ነው።
እቀናለሁ በጣም። ያው የምቀናውም ቆንጅዬ ስለሆነች ያው እንዳይበሉብኝ በሚለው ነው እንጂ ቅናት ቢጤ ኖሮኝ ነገር ሳይሆን ያው ፍራቻ ነው። መውደድም ስላለ በጣምም ስለምወዳት በቃ ስናገር የተውኩት በሷ ስለሆነ ድጋሚ የሆነ ቅናት ቢጤ በጣም በትንሽ በትልቁም ጭቅጭቅ ነው ከእሷ ጋር። ጨጓሯን ነው የመለጥኩት ወተት እየገዛው ማለት ነው።
አሁን ገና እውነት ተናገርክ።
አሁን ገና ነው የተናገርኩት። የእስካሁኑ ውሸት ነው። ኧረ ተይ።
በጣም የቀናሁበት ቀን ጉዞ የሄደች ሰዓት ነው። የሆነ ሰዓት ቢሄዱ ሁሉ ደስታዬ ነበረ። ከሄዱ ብዙ ሰው በቃ ይፈልጋት ስለነበር ግቢ ውስጥ በጣም እቀና ነበር እና ለዛም ነው ደግሞ ሮጥ ሮጥ ያልኩባት። እሺ፣ ከእኔና ከአንቺ ስላለፈው የፍቅር ህይወት የሚያወራው ማን ነው? በብዛት ያው ማውራትሽ አይቀርም።
እንዴ ራሱ ነው የሚያወራው። እሱ ነው የሚያወራው።
እኔ ነኝ የማወራው።
እኔ ማውራት አልወድም።
ይሄን እንኳ አልክድም። እኔ ራሴ ነኝ የማወራው። የማወራውም በቃ ስንጣላ የሆነ የሆነ ሰዓት በነዛ ባለፉት ቺኮች ነው ማስፈራር፣ ወደ እነሱ ነው የሚሄደው ምናምን እያልኩ ስለማስፈራራት የሆነ ትንሽ ፈራ ትላለች። ይቺን ሰሞን ትንሽ ጥጋብ ጥጋብ ብሏታል እንጂ በፊት በዛ ነበር ማስፈራራት። ከእሷ በፊት ብዙ ነበሩኝ ነው የሚባለው፣ ነበሩኝ። በዛ በዛ ነው ማስፈራራት። እሷም ይቺን ስለምፈራ በቃ አጥብቃ ሙጭጭ ብላ ነው ያዘች።
እኔ ስላለፈ ነገር ማውራትም አልወድም፣ አላወራም።
ግን ስላለፈው ነገር እንደዛ ሳወራብሽ የሆነ ልብሽ የሆነ ትር ትር ትላለች። ይሄዳል አይሄድም ነው መሰለኝ። በጣም ነው የምትናደደው። ትናደዳለች። በቃ ወደ ማታ ላይ ትለማመጠኛለች። ካደረ መሄዱ አይቀርም ብላ ነው መሰለኝ።
ውሸት። የኛ ጸብ ሲጀመር አድሮ አያውቅም።
አልኩሽ እኮ አድሮ የማያውቀው እኮ አንቺ ስለማታሳድሪው ነው።
ጸባችን አድሮ አያውቅም ሲጀመር።
እኔም እኮ እያልኩ ያለሁት እሱ ነው። አንቺ አታሳድሪውም። ለምን ይሄዳል ብለሽ ስለምታስቢ፣ ያው ከጀርቤ ደግሞ ብዙ ብዙ guard ነው ያለኝ እና ትፈራለች በዛ በዛ ምክንያት። ይሄን እንዳልዋሸው እርግጠኛ ነኝ።
ይህ አብሮ የጀመራቸውም ያልጀመራቸውም ወደኛ መጥተዋል። ሲጀመር ሌላ ነገር የነበራቸውም ያልነበራቸውም ግንኙነታችን ውስጥ ጣልቃ ገብተዋል በጣም ማለት ነው። እንግዲህ እኔም አልተውኩትም እሱም አልተወኝም፣ እስካሁን አለ። ማንንም አይሰማም። በቃ ራሱን ብቻ ነው የሚሰማው። ማለት በምንም ነገር እኔ እንጃ ሰው ይሰማል አይሰማም ማለት ከራሱም የቅርብ ሰው ከሚለውም ወሬ ቢሰማ አያምንም፣ ብዙ ጊዜ አያምንም። ምንም አይነት ነገር በእኔና በሱም ቢሆን ምናምንም ወይ ሰው ምን ይለኛል ምናምን ብሎ በሼ ምናምን የሚያደርሰው አይደለም። በአጠቃላይ በቃ ራሱ የፈለገውና ማድረግ ያሰበው ነገር ብቻ ነው የሚያደርገው። እሱ ባህሪው ደግሞ ያስደስተኛል እኔ ማለት ነው። በራሱን ሆኖ ስለሚኖር እወደዋለሁ። በቃ ይሄ ባህሪው ያስደስተኛል። ራሱን ሆኖ የሚኖር ሰው ማለት ነው። ወይ ለሰው ብሎ ባህሪውን አይቀይርም። ለሰው ብሎም ማድረግ የለብኝም ብሎ የሚያምነው ነገር ከሆነ ለሰው ብሎ አያደርግም። ምንም ነገር ቢሆን ማለት ነው። ከጓደኞቹ ጋር ወጥቶ መጠጣት የለብኝም ብሎ ካሰበ አሰበ፣ አለቀ፣ አይጠጣም። ዝም ብሎ ይመጣል። ምክንያቱም እዛ ጋር ሰው አለ ምናምን ብሎ ለሰው ብሎ የሚያደርግ ሰው አይደለም ምንም ነገር። በቃ ይሄ ባህሪው ደግሞ ያስደስተኛል። በተቃራኒ ደግሞ ጨቅጫቃነቱ ያናድደኛል።
እጨቀጭቅሻለሁ።
በጣም ጨቅጫቃ ነው።
በምን ምክንያት ነው ሊጨቀጭቅሽ የሚችለው ነገር ነው ዋናው። በምን ምክንያት ነው የሚጨቀጭቀኝ የሚለው ነገር?
እኔ እንጃ እንግዲህ አንድ አብዛኛው ጊዜ ቅናት ነው። ሁለተኛ ደግሞ እንጃ ግን ዋናው ቅናት ነው። በቃ ቅናቱ ጭቅጭቅ አለበት። ከዛ ውጭ የመፍትሄ ሰው አይደለም ባህሪው። ከባዱ ነገር የሱ ይሄ ነው። የሆነ ነገር ሲፈጠር ነገሩን በነገር ነው እንጂ መፍትሄ መስጠት አይችልም። ምንም ነገር አይችልም። በቃ ካልሆነ ራሷ እሷ መፍትሄ ትሰጠዋለች፣ እሷ ትፈተዋለች ነው እንጂ ከበድ ያለ ነገር ላይ ኃላፊነት መውሰድ አይችልም። በቃ እሱ አለበት። ቅናት ደግሞ በጣም በጣም ቅናት አለበት። በጣም ነው የሚቀናው።
የምወድልሽ ባህሪ ደግሞ ይሄንን ነው።
እውነት ማውራት።
እውነት የምትወሪውን ነገር እወድልሻለሁ። እኔም ያው ብዙ መስዋዕትነት ከፍላ ስለሆነ እንትን ያለችኝ እኔም በጣም ነው የማፈቅራት። በሴቶቹ ብቻ ሲሆን በወንዶቹ ሳይቀር ማስፈራሪያ ይደርሳት ነበር እና ከኔ ጋር እንድትሆን አይፈልጉም ነበር ብዙዎቹ። እንዲህ በ group ጸብ ምናምን በሰፈር በምንጣለው ጸብ ምናምን ወደዛ አካባቢ ወደ ተጣለውበት አካባቢ ከሄደች የሆነ ከኔ ለማራቅ ከእሱ ጋር ብንሄድሽ ምናምን የሚል ነገር አለ። እንደዛ አስቸግሯት ነበር። እንደዛ።
እውነት ነው። ግን የሚገርመው ደግሞ የእሱ ባህሪ የሰው ልጅ እኮ የሚቀናው በወንድ ነው። እሱ በሴት ጓደኞቹ የሚቀናል።
እንዴ ከወንድ በላይ የሚያባልገው ሴት አይደለም?
በቃ ሴት ጓደኛ ራሱ ከቀረብኩኝ የሆነ ወደ ሌላ ነገር የሚያስገቡኝ ነው የሚመስለው እና በሴት ጓደኞቹ ይቀናል።
አይደለም። ሴቶቹ ስትሰበሰቡ ያው የምታወሩት ስለ ወንድ ነው። ስለ ወንድ ስለምታወሩ ያው ይስቡሻል ብዬ ነው፣ ወደ ሌላ ነገር እንጂ በሌላ ነገር አይደለም።
እንግዲህ አላውቅም፣ ብቻ ግን እኔ የሚሰማኝ በጣም ማለት ቅና የሚያስቀናውን ነገር አላደርግም። በጣም የሚገርመኝ ደግሞ ማለት ነው even ስራ እንኳን ሲሄድ ስራ ቦታ ላይ ውዬ ለምመጣው ነገር ይቀናል። ቀንቶ ይውላል በቃ ጸጥ ካልኩኝ ማለት ነው። እና በጓደኞቼም እንደዛው በቃ እነሱ ጋራ የሆነ ወሬ ካወራን ምናምን ያስቀነዋል እሱ ማለት እኔ አላውቅም ከፍቅር ነው ብዬ ነው የማስበው፣ ግን ቅናት አለው።
ሴቶች ስትሰበሰቡ ጥሩ ነገር አቱ እኛ ወንዶች እንኳ ብንሰበሰብ ያው ስለ ኳስ ስለምን ልናወራ እንችላለን። እናንተ ስለምን ልትወሩ ትችላል? ስለ እንጀራ መጋገር አቱ መቼስ እንደዛ እንደዛ በማሰብ ነው። ያው እነሱ ደግሞ እንደዚህ ያደረግን ምናምን ምናምን ሲሉ እሷም የሆነ ወጣ ብሎ የማየት ነገር ሀሳቡ ሊመጣባት ይችላል ብዬ ስለማስብ እኔ እንደውም ጭራሽ ሴት ጓደኞች ባይኖሯት ደስታዬ ነው። የምትሰሙ ካላችሁ ባይኖሯት ደስታዬ ነው። ያው እንግዲህ በጣም የምወድላት ሰውነቱ የታወቀ ነው። እንግዲህ ቂጧን በጣም ነው የምወድላት። በቃ ለእሱ አፈር ብበላ ያው ግልጽ ግልጹን ከተባለ አይቀር ብዬ ነው። እና እሱን ነው የምወድላት። በቃ ካየሁት ልቤ ራሱ ይመታል አይገልጸውም። ብቻ ይመቸኛል እሱ part እና ከንፈሯም ያው የታወቀ ነው። ከንፈሯንም መጥጬ ጨርሼዋለሁ። ፎቶአችን አብዛኛው እንደዛ ነው። ከንፈሯን በመሳብ ወይ ደግሞ እጄ አያርፍም ቂጧን በመንካት ምናምን ነው የምነሳው። እጄ አያርፍም።
ጓደኝነት ላይ ያለን ብዙ ጊዜ የሰው ባህሪ ለእኔም የእኔም ባህሪ ሊሆን ይችላል የእሱም ባህሪ ለብዙ ነገር የተመቸ እሺ ባይ ይቅርታ ጠያቂ ነን ሁለታችንም ማለት ነው። ጓደኝነት ላይ ያለን ግን ትዳር ተብሎ ደግሞ ሲኖር ይቀየራል። ሰው ይቅርታ የሚጠይቀው ልመና ነው የሚገባው። አንተ ጠይቅ፣ አንቺ ጠይቂ ይመጣል ማለት የሆነ አለ አይደለ አለው። በጣም በይቅርታ ማምን ሰው ነኝ እኔ። ካጠፋውም ይቅርታ ብጠይቅ ደስ ይለኛል። አጥፍቶም ይቅርታ ብጠይቀኝ በጣም ነው ደስ የሚለኝ። ምንም ጥፋት በጣም ከባድ ጥፋትም ከሆነ ይቅርታ ቢጠይቀኝ ይቅርታ ለማድረግ ዝግጁ ነኝ እኔ ሁሌም ማለት ነው። ስለዚህ እኔም በይቅርታ አምናለሁ በቃ። እና አሁን ላይ ደግሞ ያለውን ነገር ብንጣላም የእኛ ጸብ አንድ ቀን አያድርም። እኔ ውዬ ማደር አልችልም ተጣልቼ። እና አሁን ላይ ያለው ትንሽ መቀየሩ ቢኖርም ደስ ይላል። ያው
ለእኔ ደግሞ የመጀመሪያው የሚሻል ይመስለኛል። የአሁኑ ያው ልጆች ምናምን ስለመጡ ደስ የሚል ነገር አለ። የመጀመሪያው ግን ያው እስክታገኝ ማፈርድ ስለምበላ እሱ ነገር ደስ ይላል። የሆነ በቃ እሱ ራሱ አንድ ደስ የሚል ነገር ነበረ። ያው ትዳር ከገባም በኋላ ደግሞ እንደ መጀመሪያው ባይሆንም አሁን ወደ ልጆቹ ነን መሰለኝ ሁለታችንም። ፍቅሩ እንዳለ ሆኖ ግን አሁን ወደ ልጆቹ ጠጋ ጠጋ እያልን ነው። ለእኔ ግን የመጀመሪያው ይሻላል። ፍቅረኛ በነበርንበት ሰዓት ያሳለፍነው life ይሻላል። የ social media ላይ እየተወራ ያለው እየተራገበ ያለው በብዙ page ኦች ያው ፎቶአችን ነው የምንነሳቸው የፎቶ style ኦች ናቸው እና ብዙ page ኦች ላይ ተለቋል። ጉርሻ page ሳይቀር ጨምሮ። ግን ያው እነሱ በመጥፎ ነገር ባይለቁትም ያው አይለያችሁ ብለው ነው የለቀቁት። ግን እነሱ የለቀቁት ደግሞ ይበልጥ እንዲስፋፋ አድርጎታል። በየቲክቶኩ፣ ቴሌግራም ላይ ምናምን፣ ፌስቡክ ላይ meme ምናምን ይሰሩበት ነበር እና ያነሳሳችን style መሰለኝ መነጋገሪያ የሆነው እና እነሱ ከፖሰቱ በኋላ ነው ደግሞ ይሄ ነገር በጣም የተስፋፋ። እኛ ወዲያው ልናጠፈው ሞክረናል። ፎቶ ግንብ ላይ እግሯን ከፍ አድርጋ እኔ መሬት ቁጭ ብዬ በቀሚሷ መሀል በአይኔ እያየው ነበረ እና እሱን ነገር ነው በሰከንድ ሰው ምናምን እየደወለልን ምን አይነት ነገር ነው የምለቁት ምናምን ቤተሰብ ምናምን ደውሎ ስናየው ላጠፎ በቃ በሰከንድ ላጠፎ ስሞክር እንዳለ አውርደውታል እና ሁሉም ተለቋል። በቃ በየ page ኦች ምናምን ምናምን እያስፈቀዱ ሁሉም ይለቋሉ። በቃ እንዴ ተለቋል እንደ mood ኣችሁ ምናምን እያልኩኝ።
በራሱ account ያለውን ወዲያው አጠፋው። ግን ቢያጠፋውም ሌላው ላይ በጣም ተስፋፍቶ ነበር፣ በጣም ማለት ነው። ከዛ በቃ ምንም ማድረግ አልቻልም፣ ሰው ነው። ግን የምንነሳው ፎቶ አለ እኛን በእንደዚህ አይነት angle ይገልጸናል ብለን ሳይሆን ፌስቡክ ላይ የሚለቀቅ ፎቶ አለ። ግን ሰው በሚያስበው አይነት ደረጃ ደግሞ አይደለም። የዛኔም እንዲሁ መናገር በማንችልበት አይነት ሁኔታ ነው ሰው እንትን የሚለው የሚሉት ነገር በጣም ነው የሚያስጠላው፣ እውነት ለመናገር የተባልነው ነገር ማለት ነው። እና እኛ እንደዛ ሰዎች በሚያስቡን አይነት ደረጃ አይደለንም። ያንን ማለት ፎቶውን ሲያዩ ይሄ የአንድ ሳምንት አይነት ነገር የሆነ እና ነገ even እዩኝ እዩኝ ምናምን ራሱ ብለውን ተብለን እናውቃለን፣ በዛ ፎቶ ማለት ነው። ነገ ደግሞ ተጣልታችሁ እናያለን ምናምን ብዙ ጊዜ እንባላለን እና ሰው አያውቅም። የልጆቹ ፎቶ ምናምን ይፖስታል፣ የጋብቻችን ይፖስታል፣ ሰው አያምንም። አሁንም ተጋብተን አብረን የምንኖር አይመስለውም። ከሱ አንጻር ብዙ edit ምናምን ስለሚሰራ even የጋብቻውንም edit ነው ብሎ የሚያምን ሰው ነው በጣም በአብዛኛው ያለው ማለት ነው። እንግዲህ በዚህ ምክንያት ነው ብዬ አስባለሁ። አሁንም ድረስ ፌስቡክ ላይ አሁንም ድረስ ስለኛ አንዳንዱ በጣም ምንም አይነት አመለካከት የለውም። በቃ ሰለቻችሁም በዛችሁ ኤጭ ምናምን የሚል ሰው ይበዛል።
ፍቅረኛሞች ምናምን ባለትዳሮች አንመስላቸውም። ሁሌ እንደ ቀልድ ቀልደኛ አድርጎ ነው የሚያስቡን እና እኔና እሷ በ6 ዓመት አብረን የቆየን ፍቅረኛሞች ነበርን። ተጋብተን ወልደናል እና የምታዩት ነገር ሁሉ edit እንዳልሆነ መናገር ነው የምፈልገው። በጣም የምንፈቃቀር ፍቅረኛሞችም ባለትዳሮችም ነን እና የሁለት መንታ ልጆች ወንድና ሴት ልጆች አባትና እናት ነን። ፈጣሪ ይመስገን። ያው ገና ወደፊትም አብረን እስከ ዕለተ ሞታችን አብረን እንቀጥላለን። ያው ፍቅርሽ እንግዲህ በሚሳኤል አይናድም፣ ያው በአቶሚክ ቦምብ አይጠፋም። ፍቅሬን በዚህ መልኩ ነው የምገልጽልሽ እና አፈቅርሻለሁ። ሁሌም ከኔ ጋር እንድትሆኝ ነው የምፈልገው እና ወደፊት አንድ ደርዘን ልጆችን ወልደን እንደምንኖር ተስፋ አደርጋለሁ።
እንግዲህ ፌስቡክ ላይ ወይም social media ላይ የምታዩን እኔና አቤላ የእውነት ባለትዳሮች እና የልጅ እናት፣ እኔም የልጅ እናት እሱም የልጅ አባት ነው እና እንግዲህ የምንለቀው ነገር ውሸት አይደለም ለማለት እፈልጋለሁ። የአንድ ሳምንት ነገር አይደለም። ሲጀመር ግንኙነት አንድ ቀን፣ አንድ ሰዓት፣ አንድ ደቂቃ እየተባለ ነው የሚጀመረው። እንግዲህ እሱን ሁሉ አልፈን ዛሬ አመታት ለማለት በቅተናል። እኛ ከአንድ ሳምንት ከአንድ ቀን አልፈን ማለት ነው። ስለዚህ እኔም በጣም እጅግ በጣም ወደው እኔ እንጃ ከራሴ በላይ ትልቅ ቦታ የምሰጠው እሱ ነው። ስለዚህ ባሌ ነው የእውነት እርግጥ አድርጌ መናገር የምፈልገው የእውነት ለእኔ ባሌ ነው። እናንተ ባትቀበሉትም ብትቀበሉትም ማለት ነው። ስለዚህ ባለትዳርና የልጆች እናት አባት ሆነናል። አሁንም ድረስ ፍቅረኛሞችም ነን፣ ባለትዳሮችም ነን። ምክንያቱም ትዳራችን ከትዳር በፊትም ፍቅረኛሞች ነን፣ በፍቅር ነን። አሁንም ከትዳር በኋላ በፍቅር ነው ያለነው። ስለዚህ እኔ እና እሱ የእውነት ባለትዳሮች ነን ማለት እፈልጋለሁ።
ለማንኛውም ግን እንደዚህ የሚሉንንም thanks all ማለት
ለእኔ ተመችቶኛል።
Thanks all ብያለሁ። ለእሷ ባደርግላት የምመኘው ነገር መኪና ብገዛላት በእግሯ ባትሄድ ደስ ይለኛል። በእግር እንድትሄድብኝ አልፈልግም።
ጥሩ ሚስት ብሆንለት ይሻለኛል ምንም ከማደርግለት። ውስጡ የሚያስበው ነገር ሊኖር ይችላል እና እሱን ነገር ለእኔ ለእሱ እኔ በቃ ሙሉ እንደሆንለት ነው የምፈልገው። እሱን ካረኩለት ፍላጎቱ ነው ብዬ አስባለሁ። ሙሉ ሴት ከሆንኩለት በቃ ከምንም በላይ ፍላጎቱ ነው እሱ ነው ብዬ ነው የማስበው ለእኔ።
እኔ ደግሞ መንታ ብትደግሚልኝ እሱ ነው የኔ ፍላጎትና መንታ ልጆች ብትደግሚልኝ እና
የተግባር ሰው ነኝ፣ እሱ ደግሞ የወሬ ሰው ነው።
እና ተገብሪው
በተቃራኒው ማለት ነው እንግዲህ።
ስለዚህ እና እኔ ፍቅሬን የምገልጽላት በዚህ አይነት መንገድ በዚህ መልኩ ነው የገለጽኩላት እና ከንፈሯም ይጣፍጣል። አንድ ብታስደግሙኝ
ኧረ please።
ልድገም። በዚህ መልኩ ገልጬዋል።
ለእኔ አሁን በዚህ ሰዓት ያለኝ እሱ ነው ከማንም በላይ። ስለዚህ ለእኔ ቤተሰቤም እሱ ነው፣ ትዳሬም እሱ ነው፣ ጓደኛዬ እሱ ነው፣ ሁሉ ነገር እሱ ነው። ስለዚህ ለእኔ ወሳኝ ሰው ነው በቃ ብሎ ይሻላል።
ሐኪሜ ነሽ መድኃኒቴ የሚለውን ዘፈን ጋብዤሻለሁ። እሺ፣ እኔ ልዘፍንላት የምፈልገው ዘፈንና ፍቅሬን ልገልጽላት የምችለው በታምራት ደስታ ዘፈን ነው። ሐኪሜ ነሽ የሚለው ነው እና ለማዳመጥ ዝግጁ ነሽ አይደል? እሺ። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ፣ ሐኪሜ ነሽ መድኃኒቴ፣ ላዳም ብሞት አንቺ ነሽ አልከዳም። በናፍቆት ተይዤ ሲመቴ ደሞ ሚባስ ብሎ ታሰረ አንደበት ብክንክን ያለ ለታ ስምሽን እዝናናለው ሳይ እንኳንስ የሚለውን ጋብዣ። አላውቀውም ዘፈኑን።